ክቡራን ተመልካቾቻችን እንደምሰነበታችሁ። ይህ የወቅታዊ ዝግጅታችን ነው። በዛሬው የወቅታዊ ዝግጅታችን እንደተለመደው ባሳለፍነው ሳምንት ውስጥ ከተከናወኑት አበይት ድርጊቶች መካከል የተወሰነውን መርጠን ቆይታ የምናደርግ ነው የሚሆነው። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ ባሳለፍነውም ሳምንት በርካታ ድርጊቶች በቤተ ክርስቲያን ተከናውነዋል። እነዚህ ሁሉንም መዳሰስ ባንችል የተወሰኑት ላይ ትኩረት አድርገን እንነጋገራለን። በቅድሚያ እንግዲህ የያዝነው የጾመ ፍልሰታ እንደመሆኑ መጠን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የጾመ ፍልሰታን መግባት አስመልክተው ካሉበት ከሰሜን አሜሪካ ከዋሽንግተን ዲሲ መልእክት አስተላልፈው ነበረ። በእሳቸው መልእክት ላይ እንግዲህ ዘገባ ሽፋን እንኳን የሰጠነው ቢሆን ግን የተወሰኑትን ማንሳት፣ በተለይ ቅዱስነታቸው አጽንኦት ሰጥተው ካነሷቸው ነጥቦች ውስጥ የተወሰነውን እንድንመለከት ነው። እስቲ መግለጫውን ተከታትለዋል፣ ምን አስተዋሉ?
አመሰግናለሁ መምህር ጌታቸው። ያው እንደገለጽከው ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሰሜን አሜሪካ በዚያ ነው እንግዲህ ያሉት እና እዚያ ሁነው የታላቋን ጾም የእመቤታችን የቅድስት ድንግል ማርያምን የፍልሰታን ጾም አስመልክተው በአጠቃላይ ለመንፈስ ቅዱስ ልጆቻቸው አባታዊ መልእክት አስተላልፈዋል። እንግዲህ በቀጥታ መልእክቱ የመጣው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ነው እና በቀጥታ ያው እዚህ ከደረሰ በኋላ በተለያዩ በዜናዎችም በዩቱብም በፌስቡክም በአጠቃላይ በዚህ በማህበራዊ ሚዲያ ድርጅታችን አስተላልፎ በርካታ ሰዎች ተመልክተውታል ማለት ነው። እንግዲህ የመልእክታቸው ዋና መነሻ ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ የተጻፈው ቃል ነው። እንግዲህ በዚህ በሉቃስ ወንጌል የተጻፈው ቃል የእመቤታችን የቅድስት ድንግል ማርያም ምስጋና ነው። ለእግዚአብሔር ያቀረበችው ምስጋና ነው። ተአብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች ወይም ከፍ ከፍ ታደርገዋለች ተብሎ በቅዱስ መጽሐፍ የተጻፈውን ቃል መነሻ አድርገው ነው ቅዱስ አባታችን መልእክቱን ያስተላለፉት። እንግዲህ በዚህ መልእክት ላይ እመቤታችን አንቀጸ አድህኖ ወይም ደግሞ የድህነት በር መሆኗን ቅዱስነታቸው መልእክት ተገልጿል። እንደዚሁም ደግሞ በዚሁ መልእክት ላይ በአጠቃላይ ወደ ጾሙ ነው የሄዱት። ይህ ጾም ወይም ደግሞ ዋናው የጾም ዓላማ ስጋን መግራት ወይም ደግሞ ስጋ እንዲታዘዝ ማለት እግዚአብሔር እንዲታዘዝ እንዲገዛ ስጋን ይገራል ብለው የጾምን ጥቅም ነው ያስቀመጡት ወይም የተነተኑት። በዚሁ መልእክታቸው ቅዱስ አባታችን እንግዲህ ያው እንደተለመደው የዚህ የመልእክታቸው መግቢያ አለ፣ እንደገናም ደግሞ ሀተታ አለ፣ መደምደሚያም አለ። መደምደሚያው ደግሞ ዛሬ በዓለም ያለው ትርምስ ወይም ደግሞ አለመታዘዝ ከዚህ የመነጨ ነው። ማለት ሰዎች በጾም ሰውነታቸውን ስለማይገሩ ወይም ስለማይቀጡ ከዛ የተነሳ ውጤቱ ትርምስ ሆኗል። ነቢዩ ዳዊትም ይህንን ሲናገር ነፍሴን በጾም ቀጣኋት ነው የሚለው እና ጾም ነፍስን የምንቀጣበት ነው። ከዚህም አልፎ ደግሞ አጋንንትንም የምናባረርበት ትልቁ መሳሪያችን ጾም ነው። በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ መጥተው አንድ ሰይጣን ሊወጣ አልቻለም፣ ነገር ግን አንተ ስልጣን ሰጥተህናል፣ ለምንድን ነው እኛ ልናስወጣው ያልቻልነው ብለው ሲጠይቁት ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ ይህ ወገን ይህ አብሮ አደግ ያለ ጾምና ያለ ጸሎት አይወጣም በማለት እንዳረጋገጠው እንግዲህ ጾም አጋንንትንም የምናባረርበት የምንዋጋበት ስውር መሳሪያችን ነው። ስጋችንም የሚገራው በዚህ ነው። በዚህ ሕይወት ውስጥ ካላለፍን ደግሞ ይኸው የትርምሱ ተጎጂ እንደምንሆን ነው ቅዱስ አባታችን የተናገረው። እንግዲህ በአጠቃላይ ሀሳቤን ለመጠቅለል መጨረሻ ላይ የቅዱስነታቸው መልእክት ምንድነው የሚለው? በሱባኤው ስለ ሀገር ሰላምም እንጸልይ። በተለይ ሱባኤው ለዚህ ምቹ ስለሆነ ቅድስት ቤተክርስቲያናችን 24 ሰዓት በጸሎት የተጠመደች፣ ሌሊት በሰዓታት እንደዚሁም ደግሞ ጠዋት በኪዳን ቀን በቅዳሴ በወንጌል እግዚአብሔርን ስለምታመሰግን ምእመናን 24 ሰዓት በቅድስት ቤተክርስቲያን ስለሚገኙ ስለ ሀገር ሰላምም መጸለይ እንዳለብን ወይም ምእመናን መጸለይ እንዳለባቸው ቅዱስ አባታችን አሳስበዋል ማለት ነው።
መጋቢ ምስጢር እንግዲህ የቅዱስነታቸው መልእክት ዋና ዋናዎቹን ትኩረት አድርገው ተናግረዋል። በተለይ ወደ መጨረሻው የቅዱስነታቸው መልእክት ትኩረት የተደረገው በተለይ ጾም ጥቅም አለው፣ ፈቃደ ስጋችን ለፈቃደ ነፍሳችን ማስገዛትም እንደሚገባ ነው አጽንኦት ሰጥተው የተናገሩት። ጾም የኃጢአት መግቻ መሳሪያ በመሆኑ ልጓመ ኃጢአት ተብሎ ይታወቃል። በዚህም ሰውነታችን ለግብረ ኃጢአት ከሚያጋግሉ ምግቦች ርቀን በሰከነ መንፈስ እግዚአብሔርን እያሳብን ኃጢአታችንንም እያስታወስን በንስሐ ወደ እርሱ ለመቅረብና ለእሱ ለመታዘዝ እንጾማለን በሚል መልእክት አስተላልፈዋል። እንግዲህ እንደሚታወቀው በጾመ ፍልሰታ ከሕፃናት እስከ አረጋዊያን በየአጥቢያቸው በየቤተ ክርስቲያኑ ሁሉም ሰው የሚጾምበት ወቅት ነው። ከዛ በተጨማሪም ሱባኤም ራሱ በተለያዩ ቦታዎች ሱባኤ ምዕመናን ይዘው ከእግዚአብሔር ጋር የሚገናኙበት በጸሎት የሚተጉበት ሁኔታ ስለሆነ በተለይ የጾመ ፍልሰታን መጾም ብቻ ሳይሆን ጥቅምም እንድናገኝበት ቢቻል ንስሐ ገብቶ ስጋው ደሙን ተቀብሎ መጾምም እንደሚገባ ነው የቅዱስነታቸው መልእክት። ከዛ በተጨማሪም እንግዲህ በጾም ወቅት ሰው ስለ ራሱ ብቻ ሳይሆን ችግረኞችን ማሰብ ይገባል። ስለ ሀገር መጸለይ ይገባል። ስለ ሕዝቡ ዛሬ አሁን ዓለማችን ሀገራችንን በተለያዩ ምክንያት ያሉባቸው ጉዳዮች ይታወቃሉና እነዛም በሙሉ እያሰቡ መጾም እንደሚገባ ቅዱስነታቸው በማጠቃለያ መልእክታቸው አስተላልፈዋልና እንግዲህ በየቦታው ያለን በተለይ በዚህ በጾመ ፍልሰታ በያለንበት አጥቢያ ሆነን ራሳችንን ካህን አሳይተን ንስሐ ገብተን የምንጾመው ጾም እንደ ሀገርም እንደ ቤተ ክርስቲያንም ውጤት ያመጣልና እንግዲህ ባለንበት ጾሙን ጾመን የተቸገሩትን እየረዳን ያዘኑትን እያጽናናን መጾም እንደሚገባ የእኛም መልእክታችን ነው ማለት ነው።
እውነት ነው። ትንሽ ጨመር እናርግና ወደ ቀጣዩ እንሄዳለን። መምህር ጌታቸው፣ ያው እንደተገለጸው በጣም ጥቅም የምናገኝባት በተለይም ጾመ ማርያም ወይም ጾመ ፍልሰታ የተባለች የምትጠራው እቺ ጾም በአጠቃላይ ከሕፃናቱ ጀምሮ በጉጉት በናፍቆት የምትጾም ጾም ናት። ሱባኤውም በየገዳማቱም ምእመናን ከቤታቸው ወጥተው እስከ ሱባኤው መጨረሻ ድረስ በአብያተ ክርስቲያናት በማሳለፍ ሌትም ቀንም በመጸለይ በመስገድ በመጾም የሚያሳልፏት ትልቅ የበረከት ጾም ናት። እንግዲህ በዚህ በተለይ በአዲስ አበባ ድርጅታችን ወይም የቴሌቪዥን ጣቢያችን ትልቅ አገልግሎት የሚሰጥበት ነው። ያው እንደሚታወቀው ማታ ማታ የሚሰጡ የስብከት አገልግሎቶች ለምሳሌ እንደ እንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት ገዳም ያለውን የስብከት አገልግሎት ሁሉ በየቀኑ እየተከታተለ ድርጅታችን ለምእመናን ያደርሳል። ከዚህም ደግሞ አልፎ በጣም ብዙ ስራዎችን የሚሰራው በ live በተመረጡ በአልፎ አልፎ በአንዳንድ አብያተ ክርስቲያናት የቀጥታ ስርጭት አገልግሎት ማለት ቅዳሴው ቤታቸውም ታመው ያሉ በውጩም ዓለም ቤተክርስቲያን በሌለችበት የሚኖሩ ወገኖቻችን እንዲከታተሉ የቀጥታ ስርጭት ወይም ደግሞ ቅዳሴው በቀጥታ እየተላለፈ ነውና ድርጅታችን በዚህ ሁኔታ እያገለገለ ነው። ስለዚህ ትልቅ በረከት የሚገኝባት ለሀገር ሰላምም ለሁሉም በረከት የሚገኝባት ጾም ናትና የቅዱስ አባታችንን መልእክት ይህንን ነው የሚያጠናክረው ማለት ነው።
እውነት ነው። እንግዲህ ጾሙን ጾመን ከጾሙ በረከት እንድናገኝ የእግዚአብሔር ቅዱስ ፈቃዱ ይሁን ለሁላችንም። በቀጣይ የምንመለከተው ከዚህ ስደትና ስደተኞችን በተመለከተ ነው የምንመለከተው። በተለይ ነሐሴ 1 ቀን 2017 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ በተለይ በጀልባ መገልበጥ አደጋ በደረሰባቸው እና ሕይወታቸውን ላጡ ወገኖች አስመልክቶ መግለጫ አውጥቷል። እስቲ እሱንስ እንዴት ተመለከቱት? ምናልባት እንግዲህ በዓለም አቀፍ ደረጃዎች ሰው ለምን ይሰደዳል? ስደት ምንድን ነው? ወዴት ነው የሚሰደዱት? የሚል እኔም ዝም ብሎ አንድ ቢቢሲ እና አሶሺየትድ ፕሬስ ያወጧቸውን ዘገባዎች እየተመለከትኩ ነበር። እነሱ ስደትን በሁለት መልኩ ሰዎች ከአንድ ቦታ ወደ ሌላ ቦታ እንደሚሰደዱ ይገልጻል። በተለይ ቢቢሲ በድረገጹ ላይ እንዳሰፈረው አንደኛው ሰው በጦርነት ምክንያት አካባቢውን ለቆ ወደ ተለያየ ቦታ ሊሄድ ይችላል። እንግዲህ በጦርነት ምክንያት አካባቢውን ለቆ በሚሄድበት ሰዓት ወዶ ሳይሆን ተገዶ የሚሄድባቸው ሁኔታዎች እንዳሉ ይሄ አንደኛው የስደት መንገድ ነው ብሎ ነው ቢቢሲ ያስቀመጠው። ሁለተኛው ደግሞ የተሻለ ስራ እድሎች ፍለጋ አሁን ለምሳሌ ወደ አረብ ሀገር ወደ ተለያየ ሀገር የሚሄዱ ወገኖቻችን እንግዲህ የተሻለ ስራ ፍለጋ ራሳቸውንም ደግሞ ለማስተዳደር ቤተሰቦቻቸውንም ለማስተዳደር እያሉ ነው የሚሰደዱትና በሁለት ምክንያቶች ስደት እንደሚከሰት ይናገራል። በተለይ IOM የሚባለው ዓለም አቀፍ የፍልሰተኞች ድርጅትም ይህንኑ አጽንኦት የሚሰጠውና በተለያየ በዚህ በመካከለኛው ምስራቅ አካባቢ በተለያዩ ምክንያቶች ስደቶች ይከሰታሉ። እነዚህ ስደቶች ደግሞ በየመን ኮሪደር በኩል በተለይ የህገ ወጥ የሰዎች አዟዟሪዎች ያሉበት ነው የሚለው የዘገባው የሚለው እነሱ ሰዎችን ከተለያዩ አፍሪካ ሀገሮች ወደ ሳውዲ አረቢያ ወደ ተለያዩ ቦታ ለማሻገር በየመን በኩል ነው። ብዙ ጊዜ የየመን ኮሪደር ነው ስደተኞች የሚሸጋገሩባት እና እዛ አካባቢ ነው እንግዲህ በርካታ ሰዎችም ህይወታቸው እያለፈ የሚገኘውና ለምሳሌ ሐምሌ 27 2017 ዓ.ም ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን ባህር ዳርቻ ሰጥማ ከ60 በላይ ሰዎች ህይወታቸው እንዳለፈ ይገልጻል። ከዚህ ውስጥ አብዛኞቹ ኢትዮጵያውያን መሆኑ የዚሁ የቢቢሲ ዘገባ ያስረዳል። በተለያየ ቦታ በተለያየ ዓመታት በርካታ ሰዎች አፍሪካውያን ወደዛ ለመሻገር ሲሉ ህይወታቸውን ያጣሉ እና ህይወታቸው በባህር ሰጥመው ከዛ ላይ በረሃ ላይ የሚቀሩም አሉና የስደተኞችን እየተከታተለ ዓለም አቀፍ መረጃዎች የሚያወጣው ይሄ ዓለም አቀፍ የፍልሰተኞች ድርጅት ወይም በእንግሊዝኛው ምህጻረ ቃሉ IOM የሚባለው እሱም በተለያየ ጊዜ መረጃዎች ያወጣልና በአጠቃላይ በተለይ በዚህ የመን መሸጋገሪያው ጋር ተያይዞ በርካታ ሰዎች ህይወታቸውን የሚያጡበት ቦታ ስለሆነ አሁንም እንግዲህ ባሳለፍነው ሳምንታት ውስጥም ኢትዮጵያውያን ህይወታቸውን ያጡበት ሁኔታ ስለነበረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ የሀዘን መግለጫ አውጥቷልና እስቲ የሀዘን መግለጫዎቹን እንግዲህ በሁለት መልኩ ናቸው መግለጫዎቹ እንደተባለው በስደት ህይወታቸውን ላጡትም ያነሳል። ታች ደግሞ ዝቅ ብሎ ደግሞ በመሬት መንሸራተት፣ በጎርፍ፣ በድንገተኛ ዝናብ እጥረትም ችግሮች የተከሰቱባቸው ቦታዎችም በተመለከተ መግለጫ አውጥቷልና እስቲ ከህይወታቸውን ላጡ በባህር ሲሻገሩ ህይወታቸውን ላጡ ላወጣውን መግለጫ መጋቤ ምስጢር እሱን እናስቀድም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ቋሚ ሲኖዶስ ማለት ነው። ያው ነሐሴ 1 ቀን 2017 ዓ.ም የሐዘን መግለጫ አውጥቷል። በየማህበራዊ ሚዲያውም እየተዘዋወረ ነው የተመለከት ነው። እንግዲህ የመግለጫው ይዘት በቅዱስ መጽሐፍ ቃል ነው የተጀመረው። በማቴዎስ ወንጌል ምዕራፍ 22 ቁጥር 31 እና በሮሜ መልእክት ምዕራፍ 6 ቁጥር 5 ላይ የተጻፈውን ቃል መነሻ አድርጎ ነው መግለጫው የወጣው። እንግዲህ በእነዚህ አሁን በተጠቀሱት ምዕራፎች ላይ የተመዘገበው የእግዚአብሔር ቃል ያው ክርስቲያን ሙቶ እንደማይቀር፣ ክርስቲያን ከሞተ በሞተ ስጋ ከሞተ በኋላ ወይም ከሞቱ በኋላ እንደገና ትንሣኤ እንዳለ፣ ይሄ እንግዲህ ትልቁ ክርስቲያኖች የሚጽናኑበት ነገር ስለሆነ ይህንን ሐሳብ የእግዚአብሔር ቃል መነሻ ያደረገ መግለጫ ነው የተላለፈው። እንግዲህ ያው የመግለጫው ይዘት ብዙ ነው። ሰው ጥሮ ግሮ ለመኖር በሚያደርገው ውጣ ውረድ በዚህ ምክንያት ችግሮች ይፈጠራሉ። በዚህ ሂደት የሚያጋጥም ችግር አለ፣ ሰው ኑሮውን ለመግፋት በሚያደርገው ጥረት ማለት ነው። እና እንግዲህ በቅርቡ ከሀገር ወጥተው በባህር ስለሰጠሙት ነው ቅዱስ ሲኖዶስ መግለጫ ያወጣው። እነዚህ በተለይ ኢትዮጵያውያን በየመን ባህር በጀልባ ወይም መገልበጥ ምክንያት ሕይወታቸው አልፏል። በጣም የሚያሳዝነው ወደ 50-60 የሚሆኑት በባህር ዳርቻ አስከሬናቸው ሲገኝ እንግዲህ አጠቃላይ የመስጠም አደጋ ያጋጠማቸው ወደ 150 የሚጠጉ ናቸው። ከዚያ ውጭ ያሉት ከባህር ዳር ወደ 50-60 ሰዎች ሲገኙ አስከሬናቸው ማለት ነው። ሌሎቹ ግን የአሳ ቀለብ ሆነው አስከሬናቸውም ሳይገኝ ቀርቷል። ይሄ እጅግ በጣም አሳዛኝ ነው። በየጊዜው ነው ቅድም እንደገለጽከው የአፍሪካ ዜጎች ኢትዮጵያውያን ጨምሮ ማለት ነው ከሀገራቸው በተለያየ ምክንያት እየወጡ በዚህ በጦርነትም በረሃብም በችግርም ወይም ስራ በማጣት በስራ አጥነት አንዳንድ ጊዜ ደግሞ መጠነኛ ስራ እንኳን ቢኖራቸው የተሻለ ነገር ለማግኘት የደላላ ሽንገላ አለ። በውጭ ዓለም ብዙ ነገር የተመቻቸ ገንዘብ የሚታፈስ የሚመስላቸው ይህንን በደላላ በኩል ስለሚሰሙ ኑሯቸውን ለማሻሻል ወገኖቻቸውን ለመርዳት በማሰብ በመጓጓት ሁልጊዜ ይሄ ችግር ይፈጠራል። እንግዲህ ወደ አደጉት ሀገሮች ለመሻገር እንደ ዋና መተላለፊያ የየመን ባህር ነው። ይህ ብቻ አይደለም። በዚህ የስደት አስከፊነት በጣም ብዙ ነው። በባህር መስጠም ብቻ ሳይሆን በባህር ላይም ወንበዴዎች አሉ። እነዚህ የባህር ላይ ዘራፊዎች፣ አመፀኞች እነሱም ጥይት እየተኮሱ ይገሏቸዋል። እና በዚህ በጣም ነው ቅድም በተገለጸው በዚህ በዓለም አቀፍ የስደተኞች ድርጅት እስካሁን ድረስ ወደ 60,000 የሚደርሱ አፍሪካውያን በዚህ በባህር ላይ እየሰጠሙ ሕይወታቸውን እንዳጡ ነው የሚነገረውና ስለዚህ አሁን ኢትዮጵያውያን ደግሞ በዚህ ተጎድተዋል። በዚህ የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዘን መግለጫ አውጥቷል። ለወገኖቻቸውም ደግሞ መጽናናትን እንደተመኘ በዚሁ ገልጿል። በዚህ መግለጫው ላይ ደግሞ አያይዞ ቅድም እንደገለጽከው በሀገራችን በድርቅና በጎርፍ ለተጎዱ
እዚሁ ስደተኞች ላይ እንግዲህ ያው ምክንያቶቹ እነዛ ቅድም የጠቀስናቸው ነበር። አሁንም IOM በ2024 እንደ ፈረንጆቹ አቆጣጠር በዚሁ ባለፉት 10 ዓመታት ብቻ በቁጥር ደምሮ ያስቀመጣቸው አሉ። 3435 ሰዎች መሞታቸውን ያረጋገጠበት ሁኔታ አለና እንግዲህ የስደተኞች ቁጥር ፍልሰቱ እየጨመረ ነው የሚመጣው ከጊዜ ወደ ጊዜ። እንደተባለው እነዚህ ደላሎች በመካከል አሉ። የተሻለ ኑሮ ትኖራላችሁ ብለው ሰዎችን ከስራቸው ከቤተሰቦቻቸው አፈናቅለው ይዘው የሚሄዱም አሉ። ሌላውም ደግሞ የተሻለ ኑሮ ለመኖር በማለት በተለያየ ምክንያት የሚጓዙ ሕይወታቸውን የሚያጡ አሉና መቼም መደረግ ያለበት ሰው የተሻለ እንጀራ አይፈልግ መባል ባይቻልም ግን የተሻለ ነገር ለማግኘት ሕጋዊ በሆነ መንገድ ነው ሰዎች ጉዞ ማድረግ ያለባቸውና እንግዲህ አብዛኛው ደግሞ ከተለያዩ የኢትዮጵያ ክፍለ ሀገር ከገጠሪቱ ኢትዮጵያ የሚመጡ ምኑም ስለ ውጩ ዓለም ግንዛቤ የሌላቸው በደላላ ብቻ ተታለው የሚመጡ በጣም ሕፃናት ልጆች በሙሉ ሕይወታቸው ያለፈ ነው እነዚህ ዘገባዎች የሚያሳዩትና እንግዲህ ይህ ነገር እንዴት ይቆማል፣ ምን ማድረግ አለብን፣ ራሱን የቻለ ጥናት የሚፈልግ ሆኖ በቀጣይም እያንዳንዱ ሰው የራሱን አስተዋጽኦ ማበርከት ይገባል። ከወላጆች ጀምሮ መንግስትም እንደ መንግስት፣ ዓለም አቀፍ ተቋማት፣ ከዛ ውጭ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች ባሉበት አጥቢያ እየሰሩ ራሳቸውን ማሻሻል መለወጥ እንዲችሉ ማድረግ ይገባል። ከዛ በተጓዳኝ እንደ ወደ ውጭ እንኳን ለተጨማሪ ስራ ቢኬድ ተጨማሪ በህገ ወጥ መንገድ እውቅና ባላቸው ሰዎች መጓዝ ይገባልና እንግዲህ እንደነዚህ አይነቱን ለማስቀረት ከሁሉ ሰው ትምህርት ይፈልጋል፣ ማስተማር ማሳየት ይፈልጋልና እንግዲህ ይህንንም በማስመልከት ነው የቅዱስ ሲኖዶስ በደረሰው የወገኖቻችን ሐዘን መግለጫ ያወጣውና እንግዲህ የሁሉም ሰው ርብርብ አድርጎ በተሻለ ሁኔታ በህጋዊ መንገድ እንዲሄዱ ማድረግ ይገባል። እንግዲህ የሁላችንም ጥረት የሚጠይቅ ነው። ከዛው ጋር ተያይዞ ነው
እዚህ ላይ ትንሽ ለመጨመር እፈልጋለሁኝ መምህር ጌታቸው። እንግዲህ በዚህ በባህር ላይ የሚጓዙ ወገኖች ብዙ ጊዜ ለአደጋ የሚጋለጡበት ዋና ምክንያት ማለት ነው ያው የባህር ላይ ጉዞ ያለ ነው። በጀልባ በመርከብ የ3 ወር የ4 ወር ጉዞ ይደረጋል። ነገር ግን ብዙ ጊዜ ችግሮች አይከሰቱም። በዚያ ሊከሰት ይችላል፣ ግን አብዛኛው ችግሮች የሚከሰቱት በዚህ በህገወጥ መንገድ ሲጓዙ ነው። በህገወጥ መንገድ ሲጓዙ ለምንድን ነው ችግር የሚከሰተው ከተባለ ያው እንደሚታወቀው በባህር ዳርቻ ላይ ወይም በባህር ላይ ነፋስ ይነሳል። ማዕበል ነው የሚባለው እና ማዕበል የሚነሳው ደግሞ በቀኑ ወይም በጠዋቱ ክፍለ ጊዜ አይደለም፣ ወደ ማታ ነው። እነዚህ ደግሞ በህገወጥ መንገድ ጉዞ የሚያደርጉ ደግሞ ያንን ወቅት ነው የሚፈልጉት፣ የጨለማውን ማለት ነው። እና በዚያ ሰዓት ምን ይነሳል? የማዕበል ሞገድ ይነሳል። በዚህ በዳዊት መዝሙር እንደተገለጸው በነፋስ ኃያል ትቀጠቅጦ ለአህማረ ተርሴስ፣ የተርሴስን መርከቦች በታላቅ ነፋስ ትቀጠቅጣቸዋለህ ይላል ነቢዩ ዳዊት። እና ባህር ላይ እንዲህ አይነት የማዕበል መነሳት ሁኔታ ስላለ ያን ጊዜ ጀልባዋ ያው የመገልበጥ ሁኔታ ያጋጥማታል ማለት ነው። በሌላ መንገድ ደግሞ በህገ ወጥ መቼም ሲኬድ ያው እንደሚታወቀው የተሳፋሪ ብዛትም አለ። ከልክ በላይ ስለሚጫኑ ሰው በሰው ላይ እንደ ዕቃ ተደራርበው ስለሚጫኑ ያም ደግሞ የመርከቧን አቅም ይጎዳትና የመገልበጥ ወይም ደግሞ የመስጠም ችግር ይፈጠራል ማለት ነው። ስለዚህ በዚህ በህገወጥ መንገድ መሄድ ለነዚህ አደጋዎች መጋለጥ ስለሆነ አሁን እንደተገለጸው ቢቻል አገር ውስጥ በዚሁ በሀገር ክብርም በሀገር ስለሆነ በሀገር ውስጥ ሰርቶ መኖር መጸለይ የእግዚአብሔር አገር በሆነችው በኢትዮጵያ መኖሩ ይመረጣል እና እንዲህ አይነቱን ጉዞ እንዲህ አይነቱን እንጀራ ፍለጋ ሰዎች ባይመርጡ ለማለት ለመጨመር ነው። መምህር ጌታቸው።
እውነት ነው፣ እውነት ነው። እንግዲህ ካለን ሰዓት አንጻር ወደ ቀጣዩ ነው የምንሄደው። ቅዱስ ሲኖዶስ ከዚሁ ጋር ተያይዞ በመሬት መንሸራተት፣ በድንገተኛ ጎርፍ፣ የዝናብ እጥረት በተከሰተባቸው ቦታዎች ላይ በተፈጥሮና ሰው ሰራሽ አደጋ ችግር እየገጠማቸው ለሚገኙ ወገኖችንም አስፈላጊው ድጋፍና ትብብር እንዲደረግ ቅዱስ ሲኖዶስ ጥሪውን አስተላልፈዋል። እንግዲህ እኛም ሰሞኑን በሰራናቸው ዜናዎች በተለያዩ ቦታዎች ለምሳሌ በቢሾፍቱ ደብረ ዘይት ቅዱስ ሩፋኤል ካቴድራል በዝናብ ምክንያት እንደዚሁ ጉዳት ደርሷል። በተለያዩ ቦታም ደርሷል እና ይህንን በተለይ በጾም ወቅት ምዕመናን ማድረግ የሚገባቸውን መልእክት ያስተላለፈበትም ሁኔታ አለ ከዚሁ መግለጫው ላይ። እሱም ላይ አንዳንድ ሀሳቦች እንጨምር መጋቤ ምስጢር።
እውነት ነው። እንግዲህ ያው ችግሩ በሀገራችንም አለ። አሁን እንደተገለጸው በሀገራችን በሰሜናዊ አቅጣጫ የድርቅ አደጋ እየታየ ነው። እንደገና ደግሞ በሀገራችን ደቡባዊ አቅጣጫ ደግሞ የውሃ ሙላት፣ የጎርፍ መጥለቅለቅ ታይቷል። ይህም ጉዳት አምጥቷል። ውሃውም ጉዳት አምጥቷል። ድርቁም ጉዳት ስላመጣ እነዚህ ሁለት አደጋዎች በሀገራችን ሕዝቦች ላይ ተከስተዋል። ይህን ተከትሎ ወገኖች ለችግር ስለተጋለጡ ይህንን ችግር በመመልከት በአጠቃላይ ለተጎዱ ወገኖቻችን ማለት ነው አቅም ያላቸው በጎ አድራጊዎች ሁሉም የእርዳታ እጃቸውን እንዲዘረጉ ነው ቅዱስ ሲኖዶስ ጥሪ ያደረገው። መረዳዳት ያለ ነው። ስለዚህ በድርቁም ለተጎዱ እንደገናም ደግሞ በጎርፍ ንብረታቸውን ላጡ ለወደመባቸው ለነሱም እርዳታ እንዲደረግ ቅዱስ ሲኖዶስ ጥሪ አድርጓል ወይም አስተላልፏል። እንግዲህ በዚህ መሰረት ያው በየቦታው ኮሚቴ ሊኖር ይችላል።
በዛ በሚቋቋመው ኮሚቴ አማካኝነት ይሄ እርዳታ እንዲደረግ እንግዲህ ሃይማኖታችንም የሚያዘው ጾሙም ደግሞ ትርጉም የሚኖረው እንደ ቢያንስ በሚጾሙበት ሰዓት ቁርስ የሚባለው ነገር ይቀራል። ምሳ እና ራት ነው የሚኖረው ማለት ነው። እና ለቁርስ የተመደበውን ራሱ ሁሉም እርዳታ ቢያደርግ እነዚህን ወገኖች መደገፍ ይቻላልና የቅዱስ ሲኖዶስን መልእክት ሁሉም ተግባራዊ ሊያደርገው ይገባል የሚል ሀሳብ ነው ያለኝ።
እውነት እንደው አጽንኦት ለመስጠት ያህል ነው። በተለይ እንደዚህ ጉዳት ለደረሰባቸው ሰዎች ቢቻል ወደፊትም በቀጣይ እንደዚህ አይነት ነገር እንዳይከሰት በማያዳግም ሁኔታ እዛ አካባቢ እንግዲህ ድርቅ ችግሮች በሁለት መንገድ ነው፣ በሰው ሰራሽ የሚመጡ አሉ፣ በተፈጥሮ የሚመጡ አሉና በተለይ በተፈጥሮ የሚመጡት የመሬት መንሸራተት፣ ይሄ የጎርፍ ውሃ፣ የዝናብ አንዳንድ የሚመጡትንም እንግዲህ አስቀድሞ ጥንቃቄዎች ማድረግ ይገባል። እንደዚህ ሰው ሰራሽ በሆኑ የተከሰቱንም እንግዲህ እዛ ቦታ ላይ መቼም ምዕመናን እዛ የሚኖሩ ወጣቶች እዛ ያለ ማህበረሰብ ነው ለዛ ቦታ አደጋ ለደረሰበት ቦታ በቅድሚያ የሚደርሰውና በተለይ እንደነዚህ አይነት ቦታዎች ላይ የሁሉንም ሰው ርብርብ ይፈልጋል። ቅድመ ጥንቃቄዎችም አሉ። አደጋው ከተከሰተ በኋላ ደግሞ የግድ መረዳዳት መተጋገዝ ይገባል። በተለይ በእንደነዚህ አይነት በጾም ወቅት አንዱ ራሱ የሚገባው ከክርስቲያኖች የሚጠበቀው ችግር ለደረሰባቸው አደጋ የደረሰባቸው ወገኖች ማገዝ መረዳዳት ይገባል። እንዲህም ሲባል ማዕከላዊነቱን በጠበቀ እርዳታውንም ሆነ ችግር የደረሰባቸውን ቦታ በትክክል ሊያደርሱ በሚችሉ ተቋማት በሀገረ ስብከቶች ጉዳት በደረሰባቸው አህጉረ ስብከት በመነጋገር እርዳታውን ድጋፉን ማድረግ ከእያንዳንዳችን የሚጠበቅ ተግባር ነው የሚለው መልእክታችን ነው። የመጨረሻው የምንመለከተው ጉዳይ እንግዲህ እንደሚታወቀው ነሐሴ 10 ቀን 2017 ዓ.ም አንድ የሚከበር ወይም የሚታወስ ፕሮግራም አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ማለት ነው። የብፁዕ ቅዱስ ዶክተር አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም የሃይማኖቶች ምክር ቤት የሰላም የክብር ፕሬዝዳንት እና የዓለም የሰላም አምባሳደር የሆኑት ቅዱስነታቸው ነሐሴ 10 ቀን 2004 ዓ.ም ነው ያረፉት። ከዛ ጋር ተያይዞ እንግዲህ አሁን 13ኛ ዓመታቸው ነሐሴ 10 ቀን 2017 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በደማቅ ሁኔታ ይከበራል። ብፁዓን አበው ሊቃነ ጳጳሳት በተገኙበት፣ ጥሪ የተደረገላቸው እንግዶች በተገኙበት የቅዱስነታቸው በዓለ ዕረፍት ነሐሴ 10 ቀን 2017 ዓ.ም ይከበራልና እንግዲህ ቅዱስነታቸው በኢትዮጵያ ቤተክርስቲያን ውስጥ በርካታ ስራዎች የሰሩ በርካታ ትልልቅ አሻራዎችም ያስቀመጡ አባታችን ናቸው። እስቲ ስለሳቸው እንደው ማዘከር ማስታወስ የሚገባን ነገሮች ስላሉ እነሱ እንድንመለከታቸው መጋቢ ምስጢር እንግዲህ ብፁዕ ቅዱስ ዶክተር አቡነ ጳውሎስ ቀዳማዊ የኢትዮጵያ ፓትርያርክ ጥቅምት 25 ቀን 1928 ዓ.ም በቀድሞ አጠራር ትግራይ ክፍለ ሀገር በአድዋ አውራጃ በመደራ ገሪማ ገዳም አካባቢ ከአባታቸው ከአፈ መምህር ገብረ ዮሐንስ ወልደ ስላሴና ከእናታቸው ከወይዘሮ አራደች ተርላ እንደተወለዱ የሕይወት ታሪካቸው ይናገራል። እንግዲህ በተወለዱበት ቦታ ትምህርት ተምረው ከዛም በውጭ ሀገርም በሀገር ውስጥም በተለያየ ቦታ እየተማሩ ነው የቆዩት። ብፁዕ ቅዱስ አባታችን በተለይ በኢትዮጵያ ቤተክርስቲያን ውስጥ ዓለም አቀፍ ታላላቅ አባቶች ከሚባሉት አንዱ ቅዱስነታቸው ናቸውና በተለይ በትምህርታቸው በሀገር ቤትም በውጭም በርካታ ትምህርት የተማሩ እንደገና ደግሞ በአገልግሎትም በምንኩስና ሕይወታቸውን በጵጵስናም እንደገና ፓትርያርክ ከሆኑም በኋላ በኢትዮጵያ ቤተክርስቲያን ትልልቅ አሻራዎችን ያስቀመጡ አባታችን ናቸውና እስቲ ትንሽ ስለሳቸው አንዳንድ ነገር እናንሳ።
አመሰግናለሁ መምህር ጌታቸው። አሁን እንደተገለጸው ብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ትልቅ ስራ የሰሩ ትልቅ ታሪክ ያላቸው ፓትርያርክ ናቸው። እንግዲህ በኢትዮጵያ ኦርቶዶክስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆነው አገልግለዋል። እንደተጠቀሰው ብዙ እና ሰፊ ታሪክ ያላቸው አባት ናቸው። በዚህ በመንፈሳዊ ትምህርትም ስንመለከት ቅዱስ አባታችን በዚያው በተወለዱበት አካባቢ ከሚገኙ የቤተ ክርስቲያን ሊቃውንት የቤተ ክርስቲያንን ትምህርት ተምረዋል። በተለይም በቅዳሴ ትልቅ ተሰጥኦ ያላቸውና በመምህርነት ደረጃ በሚቀድሱበት ወቅት ስንመለከት ይሄ አንደበታቸው የተሰጣቸው የድምፅ ላህይ በእውነቱን ለመናገር በጣም በጣም የሚመስጥ ተሰጥኦ ያላቸው አባት ናቸው። በዚህ በመንፈሳዊ ትምህርት እንደዚሁም ደግሞ ወደ አዲስ አበባ መጥተው በቅድስት ሥላሴ አንደኛና ሁለተኛ ደረጃ ትምህርት ተምረዋል። ትምህርታቸውን አጠናቀዋል። እንግዲህ ከዛ በኋላ ወደ ውጩ ዓለም ነው የሄዱት። በውጩ ዓለምም እድሜ ልካቸውን በትምህርት ነው የኖሩት። በተለይ በዚህ በአካዳሚኩ ምናልባት በአንተ ብዙ ነገሮች ሊገለጹ ይችላሉ ብዬ ተስፋ አደርጋለሁኝ እና እንደው ከትምህርት ዝግጅታቸው ስንነሳ በሁለቱም ትምህርቶች ትልቅ እውቀት ያላቸው አባት ናቸው። እንደው ኋላ እናነሳዋለን። በእስር ቤቱ ነው ራሱ ትምህርት የቅዳሴን ትምህርት የተማሩት። እስር ቤትንም ትምህርት ቤት ያደረጉ አባት ናቸው። እንደውም በዚህ በወታደራዊ መንግስት በታሰሩበት ወቅት ቤተሰቦቻቸው ወይም ወላጅ እናታቸው ሊጠይቋቸው ሲሄዱ እና እናታቸው ሲያለቅሱ አይዞሽ እናቴ፣ እነዚህ ዛሬ ያሰሩኝ ነገ ደግሞ ያጅቡኛል ብለው ስለ ፕትርክናው ስልጣናቸውም ትንቢት የተናገሩበት ሁኔታ ነው የምንሰማው ከተለያዩ ታሪኮች። እና በጣም የቅዱስ አባታችን ታሪክ በእኛ አንደበት ተዘርዝሮ የሚያልቅ አይደለም። እንደው የተረዳነውን ያህል የምናውቀውን ያህል ለመናገር ነው እንጂ።
እውነት ነው። የቅዱስነታቸው ታሪክ በተለያየ ቦታ ላይ ተጽፎ ይገኛል። በተለይ ትውልዱም ሊያዘክራቸው፣ ሊያስባቸው፣ ስለሳቸውም የተጻፉ ታሪኮችን ሊያነብ ይገባልና በተለይ ቅዱስነታቸው በ1949 ዓመተ ምህረት ነው ካደጉበት ከተማሩበት የአብነት ትምህርት ሲማሩበት ከነበረው ገዳም ወደዚህ ወደ አዲስ አበባ የመጡት። ያን ጊዜ አዲስ አበባ ዛሬ አሁን ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የምንለው ያኔ የቅድስት ሥላሴ ትምህርት ቤት ነው የሚባለው። አንደኛና ሁለተኛ ደረጃ ትምህርት ቤት ታላላቅ ምሁራን አሁን በዓለም አቀፍ ደረጃ የሚታወቁ እንደነ ፕሮፌሰር ጌታቸው ኃይሌ፣ እነ ረዳት ፕሮፌሰር ሉሌ መላኩ፣ ቅዱስነታቸው ሌሎችም የተማሩባቸው ትምህርት ቤት ናቸውና በተለይ በኢትዮጵያ ቤተክርስቲያን በተለይ ሁለቱንም ትምህርት ተምረው ትልቅ ደረጃ የደረሱትን ትምህርት ቤት ያፈራ ነው ዛሬ ቅድስት ሥላሴ ዩኒቨርሲቲ መንፈሳዊ ዩኒቨርሲቲና ቅዱስነታቸውም በዚህ መጥተው ተምረዋል። ከዛ በተጨማሪ በውጩ ዓለም በአሜሪካን በቆዩባቸው በተለያየ ትልልቅ ዩኒቨርሲቲዎች ተምረዋል። በቅዱስ ቭላዲሚር ራሻ ሞስኮ ውስጥ የሚገኘው እዛ በዲፕሎማ ተምረዋል። እዚህ የል ዩኒቨርሲቲ በርክሌይ መንፈሳዊ ትምህርት ቤት Bachelor degree divinity Bachelor of Divinity degree አግኝተዋል። ከፕሪንስተን ዩኒቨርሲቲም ታዋቂ ዩኒቨርሲቲ ነው መንፈሳዊ ትምህርት ቤት በ Master of Theology እንደዚሁ ትምህርታቸውን አጠናቀዋል። ከፕሪንስተን ዩኒቨርሲቲ መንፈሳዊ ትምህርት ቤት በዩኒቨርሲቲ የሚሰጠውን የመጨረሻ Doctor of Philosophy የሚባለውንም የተማሩ እና የዶክትሬት ዲግሪያቸውን ያገኙ ቅዱስ አባታችን ናቸው። በሀገር ቤት ከሚታወቁ ቋንቋዎች በተጨማሪ ሌሎች ዓለም አቀፍ ቋንቋዎችም ለምሳሌ እንግሊዘኛ፣ Hebrew፣ ግሪክ፣ ሌሎች ፈረንሳይኛ ቋንቋ ሙሉ መናገር የሚችሉ ታላቅ አባት ናቸው እና በተለይ በትምህርታቸው በአብነቱ ትምህርትም በዘመናዊ ትምህርትም በዛን ወቅት ከፍተኛ ትምህርት የተማሩ በትምህርት ቤት ውጤታቸውም ከፍተኛ ውጤት የነበራቸው በዓለም አቀፍ በትልልቅ ውጭ ሀገር በሚማሩበት ሰዓት የሚያቀርቧቸው paper ኦች፣ አንዳንድ የሚያደርጓቸው እነዚህ dialogue ውይይቶች በሙሉ ቅዱስነታቸው በጣም የተማሩ ለቤተ ክርስቲያን ተስፋ የነበሩ እንደነበሩ በተለይ አንዳንድ የውጭ ጥናት የጻፉ የምሁራን ጽሁፎች ላይም ተመልክቻለሁና እንግዲህ ቅዱስነታቸው ዓለም አቀፍ አባት እንደገና ቤተ ክርስቲያኒቷን የዋጁ ዘመናዊ የዋጁ የቤተ ክርስቲያኒቷን ከውጭ ዓለም ጋር ማገናኘት የቻሉ ታላቅ አባታችን ሆነ በትምህርት ብቃታቸው፣ በቋንቋ አጠቃቀማቸው ከዛ ውጭ በውጭ ዓለም በተለይ በትልልቅ ትምህርት ቤት በነበሩበት ሰዓትም በአኃት አብያተ ክርስቲያናት ቋሚ ኮሚቴ ሆነው አገልግለዋል። በዓለም አብያተ ክርስቲያናት በ Bible Society ውስጥም እንደዚሁ አገልግለዋል። በዓለም አብያተ ክርስቲያናት የከተማና ኢንዱስትሪ ተልእኮ ውስጥም እንዲሁ አገልግለዋል። ሌሎችም ደግሞ በዓለም አብያተ ክርስቲያናት የማህበር የመካከለኛ ኮሚቴ ወይም central ኮሚቴ አባልም በመሆን አገልግለዋልና በተለይ በውጭ ዓለም በጣም የሚታወቁ ተጽዕኖ ፈጣሪ እንደገና ደግሞ ጥሩ ተናጋሪ አባት ናቸውና በተለይ በውጭ ዓለም በደንብ የሚታወቁ በትላልቅ ኢንሳይክሎፒዲያ መጽሐፍትም በትላልቅ እነዚህ website ኦች ላይ በሙሉ የቅዱስነታቸው ታሪካቸው በአማርኛ በእንግሊዝኛም ከነ ፎቶግራፎቻቸው ከሰሯቸው ስራዎች ጭምር የሚገኝ ነውና በተለይ በኢትዮጵያ ቤተክርስቲያን ኩራት የነበሩ ታላቅ አባታችን ናቸው።
እውነት ነው መምህር ጌታቸው፣ ጥሩ የሆነ አገላለጽ ነው። እንደተባለው ብፁዕ ቅዱስ አባታችን አቡነ ጳውሎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በውጭው ዓለም ያላቸው ተግባቦት ያላቸው ህብረት በጣም የሰፋ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመወከል ቤተክርስቲያኒቱን ከፍ ያደረጉ ወይም ደግሞ ከፍ ያለች ናት፣ ግን የከፍታዋን ለዓለም ያስተዋወቁ ትልቅ አባት ናቸው። እንደዚሁም በዚህ አንድነት በዚህ ህብረት ያው የዓለም አብያተ ክርስቲያናትን በፕሬዝደንትነት እንዲመሩ የተመረጡ ቅዱስ አባት ናቸው። ከዚሁም ጋር ተያይዞ በተለይ የኦሪየንታል ወይም ደግሞ እነዚህ አምስቱ የምስራቅ አብያተ ክርስቲያናት የምንላቸው ሌሎቹም ጭምር እነ ሩሲያ፣ እነ ግሪክ የመሳሰሉት ሁሉ ከቅዱስ አባታችን ጋር ባላቸው ህብረት ወደ ኢትዮጵያም እየመጡ በየጊዜው በጣም በጣም ሰፊ የሆነ የጉብኝት ስራ ይሰራ ነበር። እንግዲህ ብፁዕ ቅዱስ አባታችን ልዩ የሚያደርጋቸው እነዚህን ቋንቋዎች በመቻላቸው ብቻ አይደለም፣ በተፈጥሮ የተሰጣቸው ጸጋ ተጽዕኖ ፈጣሪ ናቸው። ሀሳብ ያመነጫሉ። ንግግራቸው አይጠገብም፣ አይሰለችም። ስለዚህ በዓለም አቀፍ ይህንን ያህል ተወዳጅነት ያተረፉ ትልቅ አባት ናቸው። እንደው በጣም የሚገርመው እንደው ካሉት ፓትርያርኮች አንዱን ብንጠቅስ ከዚህ ቀደም ማለት ነው አሁን ካሉት የግብጽ ፓትርያርክ በፊት የነበሩት በጣም በዓለም የሚታወቁት ብፁዕ ወቅዱስ አቡነ ሺኖዳ የግብጽ ወይም የኮፕቲክ ቤተክርስቲያን ፓትርያርክ ኢትዮጵያ መጥተዋል። እንደውም ከዛ በኋላ ወደ አገራቸው ሂደው ብዙ አልቆዩም ማለት ነው፣ ወደ እግዚአብሔር ወይም ደግሞ በእረፍት ሲሄዱ ማለት ነው። እና በሳቸው በቅዱስ አባታችን ጋባዥነት ብፁዕ ቅዱስ አቡነ ሺኖዳ ኢትዮጵያ መጥተዋል። እኔም እድሉ ገጥሞኝ አይቻለሁኝ። በተለይ ቅድስት ሥላሴ ካቴድራል የሰጡት ትምህርት እጅግ በጣም የሚገርም ነበርና ፓትርያርኮች ጭምር ወደ ኢትዮጵያ እንዲመጡ ተቋርጦ የነበረው የአኃት አብያተ ክርስቲያናት ግንኙነት ተጠናክሮ የቀጠለው በብፁዕ ቅዱስ አባታችን መሆኑን ያው የታወቀ ነው። በተለያየ መዛግብት ታሪኮች ተመዝግቦ ስለምናገኘው ማለት ነው። በቪዲዮም ጭምር ያለ ነገር ስለሆነ በጣም የሚያስገርም ነው። ቅድም እንደተባለው እንግዲህ 13ኛ ዓመታቸው ነው ይህንን ዓለም ተሰናብተው ወደ እግዚአብሔር ሲሄዱ በጾመ ፍልሰታ ነው። አንዱን ሱባኤ አገልግለዋል። ሁለተኛው ሱባኤ ላይ ግን ሱባኤያቸውን ወደ እግዚአብሔር አድርገዋል ማለት ነው። በሞት ተለይተዋል። ይናገሩ ነበር። ሱባኤን ጨርሻለሁ እያሉ ለብፁዓን አባቶች ሲናገሩ እንደነበር ያው ይታወቃል። እንግዲህ በዚህ በ13 ዓመት ውስጥ እውነቱን ለመናገር ለቅዱስነታቸው የሚገባ የእረፍት መታሰቢያ ተደርጎ አላየንም። ምናልባት በየዓመቱ መጠነኛ የሆነ ከሐውልታቸው ላይ ጸሎት ይደረጋል። በአሁኑ ግን ሁለቱ አባቶች ሁለቱ ዋናዎች ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ ሳዊሮስ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አቡነ ዲዮስቆሮስ በዘንድሮ ሰፋ ያለ ዝግጅት በሊቃውንተ ቤተክርስቲያን በተገኙበት ልዩ ስርዓት ባለበት ሁኔታ ይሄ 13ኛ ዓመት የእረፍት በዓላቸው ሊከበር አሁን ዝግጅቱ እየተካሄደ ነው የሚገኘውና በጣም ይገባቸዋል። ቅዱስ አባታችን ቅዱሳን አባቶችን ማሰብ ቤተክርስቲያንን ማሰብ ስለሆነ ይህ በዓል እንደው ምእመናንም ሊሳተፉበት የሚገባ ካህናት ብቻ ሳይሆኑ ምእመናንም ተገኝተው በረከታቸውን የሚያገኙበት በዓል እንዲሆን ነው እኔ የማስበው ማለት ነው።
ቅዱስነታቸውን መጋቢ ምስጢር እንደተናገሩት ነው ብዙ ነገር ማንሳት ይቻላል። በተለይ መስከረም 16 ቀን 1968 ዓመተ ምህረት ነው ኤጲስቆጶስነት በብፁዕ ቅዱስ አቡነ ቴዎፍሎስ የአንብሮተ እድ የተሾሙት። ከዛ በኋላ ነው እንግዲህ እስር ቤት ገብተው በእስር ቤትም 7 ዓመት ያህል ቆይተዋል። በተለይ ቅድም እንደጠቀሱት እርሶ በእስር ቤት ውስጥ መጽሐፍ ቅዱስ ወደ 500 መጽሐፍ ቅዱስ አስገብተው ጉባኤ ነው የተደረገው። በየጊዜው በማስተማር ምን በማለት 7 ዓመት ብዙ ታላላቅ ሰዎች እዛ እስር ቤት የነበሩ ሰዎች ከቅዱስነታቸው በርካታ ትምህርት አግኝተዋል። በእስር ቤት ውስጥም ትልቅ አሻራ ነው ያስቀመጡትና በተለይ እሳቸው በነበሩበት ዘመን የነበሩ ታላላቅ ሰዎች በአንዳንድ የህይወት ታሪካቸው ግለ ህይወት ታሪካቸው ባዮግራፊ በጻፉት ላይ የጠቀሷቸው አሉ ቅዱስነታቸውንና በእስር ቤትም በነበሩበት ከዛም ከእስር ቤት ከ7 ዓመት ቆይተው ወደ ሰሜን አሜሪካ በሄዱበት ሰዓት በርካታ አብያተ ክርስቲያናትን በማነጽ ምዕመናንን በማሰባሰብ በተለይ የቅዱስነታቸው አሻራ በሰሜን አሜሪካ የመድኃኔዓለም ቤተክርስቲያን በኒውዮርክ፣ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በዳላስ ቴክሳስ፣ የደብረ ጽዮን ቅድስት ማርያም ቤተክርስቲያን በሎስ አንጀለስ ካሊፎርኒያ፣ ደብረ ሰላም ቅዱስ ገብርኤል ቤተክርስቲያን በሳንዲያጎ ካሊፎርኒያ፣ ኪዳነ ምሕረት ቤተክርስቲያን በፊኒክስ አሪዞና፣ የቅድስት ሥላሴ ቤተክርስቲያን በፍሎሪዳ፣ የቅዱስ ጊዮርጊስ ቤተክርስቲያን በላስ ቬጋስ ቅዱስነታቸው በእነዚህ አብያተ ክርስቲያናት ምዕመናንን በማሰባሰብ ትምህርት ወንጌል እንዲማሩ በማድረግ ትልቅ ስራ እየሰሩ ነው። በተለይ በእነዚህ አብያተ ክርስቲያናት ምዕመኑን በማስተማር ሕፃናትን በቤተ ክርስቲያን ትምህርት እንዲማሩ ነገ ተተኪ ዲያቆናት ሆነው እንዲማሩ በማድረግ ትልቅ ስራ እየሰሩ ናቸው። ይህ ህይወት ታሪካቸውም የሚታወቅ ነው። ከዛ በኋላ ነው እንግዲህ ወደ ፕትርክናም ከመጡ በኋላ ሰኔ 28 ቀን 1984 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስተኛው የፓትርያርክ ሆነው የተሾሙት ሰኔ 28 ቀን 1984 ነው። በተለይ ፓትርያርክ ከሆኑ በኋላ መጋቢ ምስጢር የሚያነሷቸው ጉዳዮች ይኖራሉ። በርካታ ስራዎች የተሰሩ ስራዎች አሉ። እነሱን ነው የምንመለከተውና እንግዲህ ስለ ቅዱስነታቸው ሁሉም ነገር በዚህ ሰዓት ማንሳት ባይቻልም ግን ጎላ ጎላ ያሉ የሚታዩ የሚጨበጡ የሚዳሰሱ የሰሯቸው ስራዎች አሉ። እዚህ እኛ ካለንበት ግቢም አንስቶ እንግዲህ ከሚዲያውም ቤተክርስቲያን ሚዲያ እንዲኖራት ቤተክርስቲያን ሐዋርያዊ አገልግሎቷ በሀገር ውስጥም በውጭም ተደራሽ በመሆን በእንግሊዝኛ ቋንቋ ትምህርት ወንጌል እንዲሰጥ በርካታ የሰሯቸው ስራዎች አሉ። እኔ እንኳን አንዳንድ የተመለከትኳቸው የቅድስት ሥላሴ መንፈሳዊ ኮሌጅ እንዲከፈት፣ ሰዋስወ ብርሃን እንዲጠናከር፣ አባ ሰላማ ከሳቴ ብርሃን የመቀሌ ያለው እሱም ትምህርት እንዲጀምር፣ በደርግ ሰዓት ተወርሰው የነበሩ ቦታዎች ቤቶችም እንዲመለሱ በማድረግ ትልቅ ስራ የሰሩ ቅዱስ አባታችን ናቸውና ስለ እሳቸው እስቲ መጋቢ ምስጢርም የሚያውቁትን እንደው አንኳር አንኳር የሆኑ ትውልዱም ሊያውቃቸው ሊዘክራቸው የሚገቡ ነገሮች በቅዱስነታቸው ከተሰሩ አበይት ተግባራት መካከል እስቲ የተወሰነውን ይጥቀሱ።
አመሰግናለሁ መምህር ጌታቸው። እውነት ነው። ብፁዕ ቅዱስ አባታችን አቡነ ጳውሎስ ያው ሰኔ 28 ቀን 1984 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ነው ተሹመዋል። በጣም የሚገርመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእሳቸው በፊት ከነበሩት ማለት ነው ትልቁን የአገልግሎት ዘመን የቆዩትም እሳቸው ናቸው። ሌሎቹ ቅዱሳን አባቶች 3 ዓመት፣ 6 ዓመት፣ 7 ዓመት እንደዚህ 12 ዓመት በዚህ እድሜ ክልል ነው የቆዩት ማለት ነው። ብፁዕ ቅዱስ አባታችን አቡነ ጳውሎስ ግን በፕትርክና ብቻ ለ20 ዓመታት ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መርተዋል። ፈተናዎችም አስተናግደዋል። ብዙ ውጣ ውረዶችን ማለት ነው። ነገሮች ባልተረዳቸው ሰዎች የተለያየ ፈተናዎች እንዳሳለፉ ይታወቃል። ነገር ግን ሁሉን ነገር በትዕግስት ነው ያለፉት። ቅድም እንደተገለጸው ብፁዕ ቅዱስ አባታችን ከተሾሙ በኋላ ሕያው የሆኑ ስራዎችን ሰርተው ነው ያለፉት። ቅድም የተጠቀሱት እንደተጠበቁ ሆነው ማለት ነው። በተለይ በወታደራዊ መንግስት የቅድስት ቤተክርስቲያናችን ቤቶች ተወርሰው ነበረ እና እነዚህን የተወረሱ ህንፃዎችና ቪላ ቤቶችን አስመልሰዋል። በእርግጥ በየጊዜው እየተመለሱ ነው፣ አሁንም እየተመለሱ ነው ያሉት። በእሳቸው ዘመን ግን በርካታ ህንፃዎችና ቤቶች እየተመለሱበት ቅድስት ቤተክርስቲያናችን ራሷን እንድትችል ያደረጉበት ወቅት ነበር። እንደዚሁም ደግሞ በዚህ አሁን ባለንበት በመንበረ ፓትርያርክ የምናያቸው ህንፃዎች ለምሳሌ የመንበረ ፓትርያርክ ህንፃ አሁን ብፁዕ ቅዱስ አባታችን ያሉበት በሳቸው ነው የተሰራው። እጅግ በጣም ውብ የሆነ የውጭ ሀገር master plan ወይም ደግሞ የውጭ ጠበብቶች እጅ ያለበት በጣም ለረጅም ዘመን የሚኖር ትልቅ ህንፃ ነው። ይሄ በቅዱስነታቸው ዘመነ ፕትርክና የተሰራ ነው። እንደዚሁም ደግሞ በጣም የሚገርመው ቀደም ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኮቿ፣ የብራና መጻሕፍቶቿ እና ሌሎች ቅርሳ ቅርሶች በየገዳማቱ ብቻ እንጂ በዚህ በዋናው ማዕከል አልነበሩም ማለት ይቻላል። በብፁዕ ቅዱስ አባታችን መልካም ፈቃድ በዚህ በጠቅላይ ቤተ ክህነት ግቢ በተቋቋመው ሙዚየም ወይም ቤተ መዘክር በርካታ መጻሕፍቶች እንደው ለረጅም ዘመን እንኳን የተሰበሰበ ያንን ያህል ብዛት አይኖረውም። ያው ሁልጊዜ ጎብኚዎችም እያዩት ስለሆነ ማለት ነው። የቅዱሳን አባቶች አልባሳት ሳይቀር በዚህ ተቀምጠው ለጎብኚዎች ክፍት እንዲሆኑ ይህንን ቤተ መዘክር ወይም ሙዚየም ያቋቋሙ አባት ናቸው። እንደዚሁም ደግሞ ቀደም ሲል ብፁዓን ሊቃነ ጳጳሳት አባቶቻችን የሚኖሩበት ቤትም እንደዚሁ መጠነኛ ወይም ደግሞ እነሱን የሚመጥን አልነበረም። ብፁዓን አባቶችም የሚኖሩበት ትልቅ ህንፃ ተገንብቷል በቅዱስነታቸው ዘመን። እንደዚሁም ደግሞ የቅዱስ ሲኖዶስ ጽሕፈት ቤትም አሁን አገልግሎት የሚሰጠው ከውጭ የሚመጡ የዓለም አብያተ ክርስቲያናት መሪዎች የሚያርፉበት ማረፊያ ቤትም የእንግዳ መቀበያ ማለት ነው። እንደዚሁም ደግሞ አሁን ጠቅላይ ቤተ ክህነት የሚገለገልበት ህንፃ ጭምር የተሰራው በቅዱስ አባታችን ዘመን ስለሆነ በልማትም በጣም ረጅም ስራ ዘመን ተሻጋሪ የሆነ ስራ ለቅድስት ቤተክርስቲያናችን ሰርተው ያስረከቡ ባለውለታ ፓትርያርክ መሆናቸውን ነው እኔ የተገነዘብኩት።
እውነት ነው። ቅዱስነታቸው እንግዲህ በሀገር ቤት ብቻ አይደለም በዓለም አቀፍም የሚታወቁ አባት ናቸው። በተለይ በትልልቅ የነ WCC ሌሎችም በሰሜን አሜሪካ የተደረጉ ዓለም አቀፍ ጉባኤያት ላይ ቅዱስነታቸው ተገኝተው የኢትዮጵያ ቤተክርስቲያን ታሪኳን፣ ቅርሷን የማስተዋወቅ እንደገና ደግሞ በዓለም አቀፍ ደረጃ ከዚህ ከኤድስ ጋርም ተያይዞ በዋይት ሀውስ ራሱ በተለይ ሊደረግ የሚገባውን ነገር ትልልቅ የአሜሪካ ባለስልጣናት ባሉበትም ንግግር ያደረጉ አባት ናቸው። ከዛ በተጨማሪ በዚህ የሰላምና ስደተኞች ደህንነትን ለመጠበቅም ትልልቅ ተሟጋችም ነበሩና በተለይ የናንሰን ሜዳይ ከተባበሩ መንግስታት የስደተኞች ከፍተኛ ኮሚሽንም ሽልማት ተሸልመዋል። ይሄም ብቻ አይደለም፣ በተለያየ ቦታ የተሸለሟቸው ሽልማቶች አሉ። በተለይ በዛ ወቅት ሲነገሩ የነበረው ይሄ globalization ሉዓላዊነት የሚባለውን ጠቃሚና ጎጂ ጎኑ ምንድን ነው? ቤተክርስቲያን እንዴት ነው በዚህ ዘመን መሻገር ያለባት፣ ልጆቿ እንዴት መጠበቅ እንዳለባትም በትልቅ ዓለም አቀፍ ጉባኤያት ላይ ራሱ globalization ጥቅምም አለው ጉዳትም አለው በማለት ጥቅሞቹን ጉዳቱን በመዘርዘር ለዓለም ማህበረሰብ ትልቅ ባሪያነት የሚጠቀስ ስራ የሰሩ አባታችን ናቸው። እንግዲህ ወጣቶችን በማደራጀት በሰንበት ትምህርት ቤት ስብከተ ወንጌል እንዲስፋፋ በማድረግ ከዛ በተጨማሪ የኢትዮጵያ ቤተክርስቲያን ከውጭ ዓለም ጋር የግንኙነት እንዲኖራት scholarship በሙሉ ቅዱስነታቸው የውጭ ግንኙነት መምሪያ በማቋቋም በርካታ ስራዎች እየተሰሩ ናቸው እና የቅዱስነታቸው ስራዎች ሀገር ቤት ብቻ በሀገር ብቻ የተገደበ ሳይሆን በዓለም አቀፍም ትልልቅ የሃይማኖት ተቋማት ጉባኤ ላይ፣ ሌሎች በሰላም ዙሪያ፣ በዚህ በስደተኞች ዙሪያ በርካታ ስራዎችን የሰሩ፣ በውጭ ዓለም እንደ role model ወይም ደግሞ እንደ አርአያነት የሚጠቀሱ ታላቅ አባት፣ ቤተክርስቲያኒቷን ያስተዋወቁ፣ ቅርሶቿን ያስተዋወቁ፣ ታሪኳን ያስተዋወቁ፣ በተለይ በአሜሪካ መንግስታት እንደነ ክሊንተን እንደነ ጂሚ ካርተር ጋር በሙሉ በትልልቅ ጉባኤ ላይ ተገኝተው ንግግር ያደረጉ አባት ናቸው። ከዛ በተጨማሪ ቅድም መጋቢ ምስጢር እንደጠቀሱት ከብፁዕ ቅዱስ አቡነ ሺኖዳ ጋር በውጭ ዓለምም በሀገር ቤትም በእንግሊዝኛ ቋንቋ ቤተክርስቲያኒቷን ያስተዋወቁ፣ ከፍ ያደረጉ፣ እንድትታወቅ በማድረግም በዓለም አቀፍ ደረጃ ሀገራችንን ቤተክርስቲያናችንን በመወከል ትልቅ ስራ የሰሩ አባታችን ናቸው።
እውነት ነው መምህር፣ እንግዲህ ጊዜያችን ሊገድበን ነው። ስለ ቅዱስ አባታችን ብዙ መናገር እንችል ነበር። እንግዲህ በፊታችን ነሐሴ 10 ቀን 2017 ዓመተ ምህረት ደግሞ የመታሰቢያ በዓላቸው በድምቀት ይከበራል። እዛ ላይ ያለውን ስርዓት ደግሞ ተመልክተን መረጃውን የምናቀርብ ነው የሚሆነው። እንግዲህ ቅዱስ አባታችን ሌላው ደግሞ ብዙ ወይም በርካታ ብፁዓን ሊቃነ ጳጳሳትን ኤጲስቆጶሳትን በመሾምም ይታወቃሉ። በርካታ አባቶችን በአንብሮተ እድ ሹመው በመላው ዓለም ያለች ቤተክርስቲያን አባቶች እንዲኖሯት ያደረጉም አባት መሆናቸውን ለማስታወስ ነው። እንግዲህ ይህንን ይመስላል።
እንግዲህ እዚሁ ላይ ሌላ መመልከት የሚገባ ምንድን ነው? አሁን ብዙ ጊዜ በተለይ በወጣትነት እድሜ ያሉ ኢትዮጵያውያን ብዙ ጊዜ የብፁዕ ወቅዱስ አቡነ ሺኖዳን መጽሐፍት ነው refer ወይም ደግሞ እንደ ምንጭ አድርገው የሚጠቅሷቸው። ትክክል ነው። እዛም ከስር ከስር እየተጻፉ እሳቸው የተናገሯቸው ንግግሮች ወደ መጽሐፍ እየገለበጡ አጫጭር አጫጭር መጽሐፍ እየተደረገ በዓለም ላይ በእንግሊዝኛ ቋንቋ እንዲነበብ እያሰራጩ እንደነበረ ነው። እና እኛ ደግሞ የራሳችንን በተለይ ቅዱስነታቸው ዓለም አቀፍ አባት ናቸው። በርካታ ስራዎች ሰርተዋል። ሕይወት ታሪካቸው፣ ጽሁፎቻቸው ራሱ በሰሯቸው በሀገር ቤትም በውጭ የነበረባቸው ተግዳሮቶችን እንዴት እንደተወጡ፣ ቤተክርስቲያናቷን እንዴት ጠብቀው እዚህ ደረጃ እንዳደረሱ፣ ቤተክርስቲያን በዓለም አቀፍ ደረጃ እንድትታወቅ እንዳደረጓ ጽሁፎቻቸውን ትውልዱ ሊያውቀው ይገባል፣ ሊያነብ ይገባል። በየቤተ መጻሕፍቱ ሊኖርም ይገባል። እንደውም ቅዱስነታቸው የሚታወቁበት የሚዘከሩበት ቤተ መጻሕፍትም ወይም ደግሞ ሙዚየምም ሊሰየምላቸው በስማቸው ሊገባ ታላቅ አባት ናቸውና ትውልዱ ሊያውቃቸው ይገባል። የእሳቸውን ስራዎቻቸውን ሕይወት ታሪካቸውን ማንበብ ይጠበቃልና እንደ እንግዲህ ነሐሴ 10 2017 ዓ.ም በሚከበረው ክብረ በዓል በመንበረ ጸባዖት ቅድስት ሥላሴ ካቴድራልም እዛም በመገኘት የግድ ካህናት አባቶች ብቻ ምዕመናን በአጠቃላይ በተለይ ወጣቱ ተገኝቶ ያንን በዓል ማክበር ይገባል። በተለይ ምን አይነት አባት እንደነበሩን የከፈሏቸው መስዋዕትነት ያደረጓቸውን በሙሉ ማወቅ ይገባልና በተለይ የቅዱስነታቸውን ሕይወት ታሪክም በየሰንበት ትምህርት ቤቱ በከፍተኛ ትምህርት ተቋማት ላይብረሪዎች ውስጥ ራሱ ተጠርዘው ተሰንደው መጽሐፍ ተዘጋጅቶ ሊቀመጥ ይገባል። ትውልዱ ሊያውቃቸው ይገባል። ብዙ ጊዜ እኛ የውጮቹን ነው የምንጠቅሰው፣ የሀገራችንን ግን ብዙ አንጠቅስምና ይሄ ትኩረት ሊደረግበት የሚገባ ጉዳይ ይመስለኛል። መጋቢ ምስጢር
እንደ ማጠቃለያ እንግዲህ የብፁዕ ቅዱስ አባታችን ታሪክ ብዙ ነው ብለናል። ከብዙ በጥቂቱ ተነጋግረናል። በተለይም አሁን ሚዲያችን ወይም ደግሞ የቴሌቪዥን ድርጅታችን የቅዱስነታቸውን ታሪክ በዶክመንተሪም በተለይ ደግሞ ስርዓተ ቅዳሴውን በቴሌቪዥን ለማካሄድ ያው መረጃዎች፣ ቪዲዮዎች ያው ደርሰዋል።
ነው። እንግዲህ ስናጠቃልለው ምንድነው በተለይ እኛም ጋር በዝግጅት ክፍል ውስጥ ወይም ደግሞ በተቋማችን ውስጥ ስለ ቅዱስ አባታችን ያሉ archive ዶክመንተሪዎች አሉ። ከዛ በተጨማሪም አቀናጅተን በተለይ ስለ ቅዱስነታቸው በዓለም አቀፍ የሰሯቸውን ያደረጓቸውን ትምህርቶቻቸውን፣ ቅዳሴያቸውን በተለይ የመጨረሻ ነሐሴ 6 ቀን 2004 ዓ.ም በቅድስተ ቅዱሳን ማርያም ገዳም ነው የመጨረሻ ቅዳሴና መልእክታቸው ትምህርታቸውን ያስተላለፉት። እንግዲህ ነሐሴ 6 አስተላልፈው ነሐሴ 10 ነው ያረፉትና እነሱም በሙሉ ያካተተ ምዕመናን ሊያውቋቸው ሊረዷቸው ስለ ቅዱስነታቸው ሊያውቁ የሚገባውን ሚዲያችንም በተከታታይ የምናቀርብ ነው የሚሆነው። ከዚሁ ጋር በተያያዘ ግን ነሐሴ 10 ቀን 2017 ዓ.ም ሁሉም ሰው ሁሉም ምዕመናን በተለይ ጊዜ ያላቸው ዕለቱ ዕለተ ቅዳሜ ስለሆነ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በመገኘት በዓሉን ማክበር፣ ከዛም ስለ ቅዱስነታቸው ማወቅ የሚገባቸው በዛ ዕለት የሚነገሩ የተጻፉ ጽሁፎችም ይኖራሉ። ሌሎች ክብረ በዓልም ትልልቅ እንግዶችም የሚመጡ ይኖራሉና በዛ ላይ ተገኝቶ እንደ ቤተ ክርስቲያን ልጅነታችን ማድረግ የሚገባንን በዛ ቦታ ተገኝተን በዓሉን ማክበር ይገባልና ይህን ለተመልካቾቻችን እናስተላልፋለን። ክቡራን ተመልካቾቻችን፣ የዛሬው የወቅታዊ ጉዳይ መርሃ ግብራችን ስትከታተሉት የነበረው ነው። ይህም መርሃ ግብር ከመላው የስቱዲዮ ባለሙያዎቻችን መጋቢ ምስጢር ሳሉ አድማሱና እኔም ጌታቸው በቀለ ይዘን ቀርበናል። መርሃ ግብራችንን እንደተከታተላችሁት ብዙ ትምህርት ታገኛላችሁ ብለን ተስፋ እናደርጋለን። እኛ በመርሃ ግብሩን አጠናቀን ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን በዚሁ እንሰናበታለን። ሰላሙን።